አንዱ አሸንፎ አንዱ የሚሸነፍበት የፖለቲካ ስርዓት ኢትዮጵያ ውስጥ ይበቃናል። አልጠቀመም፣ አልበጀም። የመግፋት attitude በራሱ የመሸነፍ ስሜት ነው። በአንድ በኩል አሸንፈናል እያልን እንዘፍናለን፣ በሌላ በኩል ደግሞ አቃፊነትና አብሮ መኖርን አናስተምርም። ይህ ካልሆነ አንዱ አሸናፊ ሌላው ተሸናፊ ይሆናል። በኃይል አይደለም ሽንፈቱ፣ በውጊያ አይደለም ሽንፈቱ፣ በሀሳብ ነው።
ዜጎች ኃይል መጠቀምና ፍትህንም መስጠት አይችሉም። ኃይል መጠቀም public good ነው። ኃይል የመጠቀም ብቸኛ ስልጣን ያለው መንግስት ነው። ግለሰቦች፣ ቡድኖች ያን የመንግስት ስልጣን በህግ በዘመናዊ መንግስት አሰራር ያልተፈቀደላቸውን ስልጣን ወስደው ራሳቸው ፍርድ የሚሰጡ ከሆነ ፍትህ ይዛነፋል።
የኢትዮጵያ ሕዝብም ለሰላም የሚከፈል ማንኛውንም ዋጋ ለመክፈል መዘጋጀት ያስፈልጋል። ለሰላም ዋጋ ማንከፍል ከሆነ በግጭት ውስጥ ሰላም ማረጋገጥ አይቻልም። የሰላም አባት የሚባለው ጋንዲ እንደሚናገረው ሰላም ወደ ሁሉም የልማትና የእድገት አቅጣጫ ይወስዳል። ምንም ነገር ግን ወደ ሰላም ሊወስድ አይችልም። ራሱ ሰላም ነው ሰላም የሚወስደው። ሰላም ደግሞ የሚመነጨው ከውስጥ ነው። ውስጣዊ ሰላም የሌለው ሰው አካባቢ ይረብሻል። በመገዳደል በመቆሳሰል ላይ የሚፈጠር ነገር እኛ ላይ አያበቃም። እኛ ስናልፍ ልጆቻችን ይወርሱታል። እሱን ነገር እያየን ነው። የዛሬ 100 ዓመት፣ 70 80 ዓመት ያጋጠመ ችግር ዛሬ ድረስ የኛ political agenda በሆነበት አገር ውስጥ አሁን በ21ኛው ክፍለ ዘመን እያንዳንዱ ክልል በተቻለ መጠን ግድያን፣ ግርፋትን፣ ችግርን አስወግዶ የመጣበትን አቅፎ ማኖር የማይችል ከሆነ እንደ ሀገር የሚገጥመን አደጋ ብቻ ሳይሆን ትውልድም የሚወርሰው ይህንኑ መከራ ይሆናል።
የኢትዮጵያ ሕዝብ ማስተዋል ያለበት ነገር ወንድም ወንድሙን ገድሎ አያሸንፍም። ወንድም ወንድሙን ገፍቶ አያሸንፍም። ተቃቅፈን ተባብረን መሸናነፍ ካለን በሀሳብና በሀሳብ ብቻ እንዲሆን የበኩሉን እንዲያደርግ ጥሪ ማቅረብ እፈልጋለሁ።